ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለን እግዚአብሔር ይመስገን። ዛሬ እንግዲህ ለጽዮን ማርያም እንኳን አደረሳችሁ እላለሁኝ። ዛሬ ደግሞ የት እንዳለው ማለት ነው እንግዲህ ከእህቴ ከየማታ ከበደ ዩቱብ እንግዲህ ታውቋታላችሁ፣ ሁላችሁም ታውቋታላችሁ ብዬ አስባለሁ፣ የእኔ ቤተሰብ የሆናችሁ እና ከእሷ ቤት ነው ያለሁት ማለት ነው። ያው ቡና ዛሬ እንግዲህ እያፈላይልኝ ነው፣ አሳያችኋለሁ ማለት ነው። አሁን ወይኔ ሲያምር በስመ አብ። እና ይህን ይመስላል እንግዲህ የማታ ከበደ ዩቱብ ተከታታዮች በሙሉ like፣ share፣ subscribe አድርጉ። የኔንም የእሷንም ቤተሰብ ያልሆናችሁ ማለት ነው። ይህን ይመስላል እንግዲህ ቤቷን ለማታውቁት ለነገሩ እያስተዋወቅሽ ነው ብዙ ጊዜ እና ይህን ይመስላል የሚያምር ድባብ አለው። ዛሬ እንግዲህ የእመቤታችን ዓመታዊ ክብረ በዓል ነው። እና ዛሬ ማለት ነው የምጠይቃት ብዙ ብዙ ነገሮች አሉ። አንዳንድ ነገር ያኔ ብዙ ነገሮች ባይሆኑም በዛሬው ዛሬ ሁሉንም ነገር ባልጠይቃትም ግን የምጠይቃት ነገር በጣም አለ ማለት ነው። ጠይቃታለሁ አንዳንድ ነገሮች የአረብ ሀገር ቆይታዋል እዚህ ከመጣች በኋላ ምናምን እስኪ ጠይቃታለሁ። ቡና እየጠጣን የምናወራ ይሆናል። አብራችሁን ቆዩ። ያው እንግዳዋን ይዤላችሁ እስከምመጣ ማለት ነው ቃለ መጠይቁን ለማድረግ የቅም አዎ፣ ቆንጆ ነው። እንደዚህ ሁሉን ጥያቄም ባንጠያየቅም ግን ዋና ዋና ያልኳቸውን ጥያቄ አዘጋጅቼላታለሁ። ለመመለስ ዝግጁ ነሽ?
አዎ ዝግጁ ነኝ።
እሺ፣ ስንት ጊዜ ሆነሽ አሁን ከመጣሽ ወደ ኢትዮጵያ?
ከአረብ ሀገር ከተመለስኩኝ አሁን እንግዲህ ስድስተኛ ወሬ ነው።
6 ወር ሆነሽ? ለምደሽዋል ማለት ነው።
አዎ ምንም አይልም።
እና እንዴት አገኘሽው እዚህ ጋር ያለውን ነገር? ሁሉም ነገር እንደጠበቅሽው ነው?
እንደጠበቅሽው አታገኘውም። ግን ምን አለ መሰለሽ ራስሽን አሳምነሽ ከዛ ሀገር እስከወጣሽ ድረስ በቃ እዚህ ጋር ስትመጪ ሊቸግርሽ ይችላል። በቃ ብዙ ነገሮች ሊጎሉብሽ ይችላሉ። ግን ቢጎሉብሽም እዛ ጋር ራስሽን አሳምነሽ እስከመጣሽ ድረስ የሆነ ተመልሼ ልሂድ አትይም፣ ለምን ይሄ ጎደለብኝ ብለሽ አታስቢም። እኔ አስቤበትና ወስኜበት ስለመጣሁ ይመስለኛል እኔ ኑሮ ያን ያክል አልከበደኝም።
እሺ አሁን አንቺ ስትሄጂ ቤትሽ ተጀምሮ ነበር ይሄ ቤት?
አልተጀመረም። የዛሬ 5 ዓመት ነው ቦታውን ገዝቼ መጥቼ 2 ዓመት ሰርቼ መጣሁ። ይሄን ቦታውን ገዝቼ ከባለቤቴ ጋር የዛን ሰዓት እጮኛ ነበርነ አብረን ገዛንና ሄድኩኝ ማለት ነው። ከዛ በ5 ዓመት ውስጥ ነው ተሰርቶ ተዘጋጅቶ የቤት ዕቃ ምናምን ተሟልቶ የጠበቀኝ ማለት ነው።
እና አሁን ለምሳሌ ብዙዎቹ የሚሸወዱበት ምክንያት አለ። አብዛኞቹ እንደውም ወንዶች ብራቸውን እየበሉባቸው ቤቱ ሳያልቅ ምናምን የሚጠብቁት ነገር አለ። ያንቺ ባል ጋር እንዴት ነው ማለት ገንዘብ በማጥፋት ደረጃ ምንም አላጠፋብሽም?
እኔ ምን አለ መሰለሽ እኔ
እንዴት አመንሽው ምናምን ይሄን ጠቅላላ አድርገሽ?
ከመጀመሪያ ሽማግሌ ሲላክ ቦታውን መጥቼ ስገዛ እጮኛ ነበር ነው እና ቤተሰቦቹ ከምንም ከምንም በላይ በጣም በጣም ከምነግርሽ በላይ በጣም ጥሩ ናቸው እና ደግሞ የሆነ የተከበረ ቤተሰብ አይነት ናቸው። የሰውን ገንዘብ የሚበሉ ወይም የሰውን ገንዘብ የሚመኙ አይነቶች አይደሉም። ግን እንደዛውም ሆኖ ወንድሙ ትልቅ ወንድሙ ሳውዲ የሰራ ነበረ ለ5 ዓመት እና ባለትዳርና የሶስት ልጅ አባት ነው። በህይወታችን ትልቅ ቦታ አለ ብዬ የማስበው ሰውዬ እሱ ነው። ብር በእሱ አትልኪም ወንድሜ ነው አምነዋለሁ። ግን ባምነውም ብር ለወንድ ልጅ ብር ከተላከለት ከመበላሸቱ ወደኋላ አይልም። እኔ ግን ወንድሜን ከምንም በላይ አምነዋለሁ። ስለዚህ ብር ልከሽለት ከሚበላሽ ብሩን ለእኔ ትልኪያለሽ፣ አንቺ የምታወጪውን ወጪ እኔ እያሰብኩ አስገባልሻለሁ፣ እሱም የራሱን ወጪ ያወጣል። ከዛ አንድ ላይ ትሰራላችሁ ነበር ያለኝ ማለት ነው።
ወንድሙ የእሱ ወንድም
የእሱ ትልቅ ወንድም ማለት ነው። እና እኔ በሄድኩባት በ5 ዓመት ውስጥ ብር ምልከው ለወንድሙ ነው፣ ለትልቅ ወንድሙ። ትልቅ ወንድሙ እንደነገርኩሽ በህይወታችን በጣም ትልቁ ትልቁ እሱ ወንድሙ ከነ ባለቤቱ ትልቅ እንትን የዋለልን ውለታ የዋለልን በቃ ትዳር እንድንይዝ ቁጥር የሆነ
እንትን ብሏችሁ መሰረታችሁ
መሰረታችን ብዬ የማስበው ወንድሙ ከነ ሚስቱ ናቸውና እነሱንም ከልብ አመሰግናለሁ። አንድ ቀንም ብር ስላላኩለት ለባለቤቴ እሱም ከኔ ደሞዝሽ ስንት ነው? ብር ምን እያደረግሽ ነው? መቼ ልትመጪ ነው?
ለምን በእኔ ያልክም? እኔ አይደለሁ እንዲህ ኃላፊነት ያለብኝ ምናምን አላለሽም።
ለምን በእኔ አትልኪም? አይልም። እንደዚህ በቃ ፍቅራቸው በጣም ነው ደስ የሚልሽ። እንደዚህ አይነት ነገር የለም ከቤታቸው።
በጣም ደስ ይላል።
ከዛ እኔ ለእሱ ለወንድሙ ልካለሁ፣ እሱ የራሱን ወጪ ያወጣል። ቤታችን በጋራ ተሰራ ማለት ነው። ቤታችን በጋራ ተሰርቶ አልቆ የቤት እቃም ገብቶ ሶፋ ምናምን ምናምን ከገባ በኋላ ስጨርስ ወደዚህ መጣው ማለት ነው። ስመጣ ደግሞ በጣም
አንቺ አሁን ተሟልቶ ነው የመጣሽው፣ እቃ ሁሉ አልቀረም።
ሁሉ ነገር ተሟልቶ ነው የጠበቀኝ። ስመጣ እንደ እንትን ቤት እንጀራ ተጋግሮ በቃ እህሉ ከቤት ተቀምጦ ዶቄት ምኑ ምኑ በርበሬው ሽሮ ከቤት ተዘጋጅቶ ነው የጠበቀኝ ማለት ነው።
በጣም ደስ ይላል።
ያ የሆነው በሱ ቤተሰቦች በኩል ነው። እና እንደዚህ ብር ለምን አላክሽም ብሎ በእርግጥ እኔ ብር ብልክለት ይበላሻል ብዬ አስባለሁ። ገንዘብ ማንንም ይሁን ማንንም ያበላሻል።
ስለዚህ ይጠንቀቁ ለሌሎች።
ለሌሎቹ ብር ባትልኩ ታማኝ በሆነ ሰው ብትልኩ ብዬ እመክራለሁ።
አሁን እናንተ እስካሁን ድረስ በፍቅር ያላችሁ ገንዘብ ልከሽለት ቢሆን እኮ በገንዘብ ምክንያት ልትጋጩ ትችሉ ነበረ።
አዎ።
ወይ ቢያጠፋው ያልሽውን ባያደርግልሽ ልትጣሉ የሚችሉበት አጋጣሚ ነበር።
በጣም። በጣም።
እስካሁን ድረስ ግን በፍቅር እየኖሩ ያሉት፣ ያላቸውን ነገር አሟልተው እንትን እያሉ ያሉት፣ ቆይ እንትና አለቀ ማለት ነው። 5 ደቂቃ ይቀርጽና ያልቃል።
ቆንጆ።
ማኝ በጎን ዘመድ ካለ፣ የሚያበረታታ ካለ በሱ በኩል ገንዘቡ ተልኮ ስራውን ቢሰራ ኃላፊነቱን ቢወጣ ነው እንጂ የምትዩ ብር ሙሉ ለሙሉ ለወንድ ሰጥታችሁ ገንዘብ ያሳስታል፣ ፍቅርንም ይቀንሳል። እውነት ገንዘብ ፍቅርን አይጨምርም። የሚገርማችሁ ነገር እንደውም ይቀንሳል።
አይጨምርም።
አንድ ገንዘብ ትንሽ ገንዘብ ቢያጠፋብሽ ወይ አንቺን ፈርቶ በዛው እንትን ይላል እና ከመጣላት ሊደርሱ ስለሚችሉ ዋነኛው ምክንያት አንቺ አሁን የባልሽ ወንድም ጥሩ ወንድም ሆኖ መሰረታችሁ ሆኖ ቤታችን እንደዚህ አልቆ ነው እንግዲህ አልቆ ሁላ ሶፋ ተሟልቶ እቃ ተሟልቶ መምጣት ማለት በጣም እድለኝነት ነው።
በጣም።
እግዚአብሔርን እኔ ራሱ ታውቃላችሁ ለቅቄላችኋለሁ ዩቱብ ላይ በጣም ግማሽ ሆኖ ነው ቤቴ የመጣሁት። በጣም ፈግቼ ነው ያለቀውና አንቺ ደግሞ እድለኛ ነሽ። ሌላው ነገር እንዲሁ ኢትዮጵያ ከመጣሽ አረብ ሀገር እሱ ነሽ በጣም ከባድ ነገር የገጠመሽ ነገር አለ የሚያስተምር ነገር እስኪ ለጓደኞች ላካፍላቸው የምትይው?
ይህ በሌላ ቪዲዮ ቢሆን አይሻልም? አረብ ሀገር በጣም አድካሚ ነው። በጥቅሉ ወጣትነት በጣም ያደክማል። ይቺ የ5 ዓመቷ
መለየት ናፍቆት ምናምን እኮ ከባድ ነገር ነው።
ናፍቆት ምናምን እንዳለ ሆኖ ግን ይቺ የሰራሁበት 7 ዓመት ብቻ አይደለችም። አረብ ሀገር ላይ ብዙ ብዙ አረብ ሀገሮች አሉ የሄድኩባቸው በባዶ እግሬ ጫማ ሳለብስ ያንን በሌላ ቪዲዮ
ትክክል ነሽ። ሰፋ አድርገን በእንደዚህ በዚህ ዙሪያ እንመጣበታለን። ዛሬ ግን በቃ እንደዚህ ስለ ቤቷ ዙሪያ ስለ ባለቤቷ አሁን በኑሮሽ ደስተኛ ነሽ?
በጣም ደስተኛ ነው። የሆነ ተግባብተሽ ስትጋቢ የሆነ ደስ የሚል ነገር አለው። ደግሞ በፍቅር ሆነሽ ርቀት ላይ ሆነሽ በጣም ብዙ ጊዜ አሁን እኔ እሱና እኔ እንጣላለን እንደዛውም ብለን በብዙ ነገር እንጋጫለን። ግን የሆነ አብረሽ የማትኖሪው ነገር በብዙ ነገር ሊያጋጭሽ ይችላል።
አዎ እዛ እያለሽ ማለት ነው።
በጣም ግን ከዛም በኋላ አንድ ላይ ከኖርን ግን አንድ ቀንም ተገጭተንም ተጣልተንም አናውቅም። ደስ የሚል ነው። የሆነ ትዳር ዓለም ውስጥ ስትገቢ ሌላ ዓለም ውስጥ ነው። ይሄ ፍቅር ሞትኩልህ ሄድኩልህ የሚለው ሁሉ ቀርቶ ሌላ ሌላ ዓለም ውስጥ በቃ የምትኖሪው ነገር ስለሆነ በጣም ደስ የሚል ነው።
Wow የምንኖሪው ነገር ነው ይህ። አዎ እዛ ሁነሽ ወሬ ነው፣ እዚህ ደግሞ ተግባር ስለሆነ በጣም ደስ የሚል ነገር ያለው ይመስለኛል።
ወሬ በቃ ገና
ያው እኔም እንግዲህ በቅርቡ ነው ወደ ትዳር የገባሁት እያወቃችሁ ነው ሁላችሁም ማለት ነው የኔ ቤተሰቦች። ያው አዲስ ቤተሰቦች ካላችሁ እንግዲህ ከነሱ እንግዲህ እሷ አሁን ከመጣች 6 ወሯ ነው። ቀጥታ ወዴት ነው የገባው? ወደ ባሏ ነው ማለት ነው። ምክንያቱም መጀመሪያ ቀለበት አድርገው እጮኛ ሆነው ስለሄዱ ቤቱን ሰርቶ ጠበቃ መጣች፣ ከቤቷ ገባች። እኔ ደግሞ መጥቼ ቤቴን ጨርሼ ምናምን አሁን በቅርብ ገና ለ15 ቀን ምናምን ቢሆነን ነው ትዳር ከጀመርኩ። ስለዚህ ከእሷ ከእህቴ ትዳር ጣፋጭ እንደሆነ ጥሩ ነገር እንደሆነ ለሴት ልጅ ደግሞ አስፈላጊ ለሴትም ሳይሆን ለወንድ ልጅም ለሁሉም በቃ ትዳር ማለት ለሁሉም ሰው ሕይወት ስለሆነ የተባረከም ነገር እግዚአብሔርም የሚወደው ነገር ስለሆነ ትዳር ደስ ይላል ማለት ነው። ስለዚህ ሁላችሁም አግቡ። ደግሞ በሰው ሀገር ያላችሁም በሰላም መታችሁ ለሀገራችሁ እንደዚህ አይነት እርፍ የምትሉበት ቤት ኑሯችሁ ቤተሰቦቻችሁን በሰላም እንድታገኟቸው ምኞታችን ነው። ዛሬ እንግዲህ እመቤታችን ናት። ያው ቡና ልንጠጣ ነው የሙጋ። በሌላ ቪዲዮ ግን ቅድም የጀመርሽልኝን ስለ አረብ ሀገር ታሪክ ብዙ ታሪክ አለኝ ብላለች።
አለቃትም፣ እጠይቃታለሁ የባለፈውን ጉዳይ ብዬ እመጣለሁኝ። በሌላ ቪዲዮ እንገናኛለን። ለዛሬው ግን እናመሰግናለን።
እናመሰግናለን። ቻው ቻው።